እንግዲህ የውዝዋዜ ሰዓታችን ላይ ደርሰናል ማለት ነው። በውዝዋዜ ሰዓታችን ባለፈው ሳምንትም አለማምደህናል የተወሰነ። አሁን ደግሞ ለየት ያለ አይነት ባህላዊ ጭፈራና ባህላዊ ውዝዋዜ ልታሳየ ነው። ፕሮግራምም አዘጋጅተሃል። ከዛ በፊት ግን ምንድን ነው ያዘጋጀህልን? ከዛ ደግሞ እዚሽ ትንሽ እስኪ እንደው ለተመልካቾች ወደ ፕሮግራሙ ከመሄዳችን በፊት ትንሽ።
ፕሮግራሙን አይተሸዋል። ደስ የሚል ነገር ነው። አሁንም ደግሞ የጓጓሽ ይመስላል እና በነገራችን ላይ እዚህ ፕሮግራም ላይ ሴቶችና ማለት ወንዶችና ሴቶች በተለይ ፍቅረኛሞች ቀጠሮ ይዝበታል። እሱም ፕሮግራሙ ላይ ተሰርቷል፣ እናየዋለን።
አዎ፣ እናየዋለን።
አዎ፣ እንዴት ቀጠሮ እንደሚይዙ እናየዋለን። እዚህ ያው እንዴት እንደሚግባቡ፣ እንዴት በአራዳ ቋንቋ መጠባበስ እዛ ላይ እናየዋለን ማለት ነው እና
እንደሚግባቡ። እናየዋለን። አሁን ግን ትንሽ እንደው አንተ ደግሞ ሞክርልና ትንሽ የጉሮሮዋን።
በነገራችን ላይ እኮ ይሄ ጭፈራ ይኸውልሽ ያን የማሽላ ጠላ እየኮመኮሙ።
አሀ፣ ጠላ ደግሞ የለም እንግዲህ ምን አደርጋለሁ።
አዎ፣ እሱ ቢሆን አየሽ ሞተር በይው በቃ።
እውነት ጠላው በደንብ ጉሮሮ ይከፍታል ማለት ነው። በደንብ።
በሚገርም ሁኔታ።
እና ጠላ አዘጋጁ አትለንም ነበር?
ያው እንግዲህ እዚህ ቦታው ቢሆን ደስ ይል ነበር።
እዛ የነበረው በጠላ ነው አይደል?
እዛ የነበረውማ የሚገርም ጠላ በጠላ ነው፣ የሚገርም ጠላ ነው የነበረው። አሁን ግን ያው ችግር የለውም እንግዲህ አንቺ ለአንቺም ለተመልካችም መቼም ጥያቄውን ላለም መቀበል። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ያምራል ጎራው ሲል ጀግና ሲፎክር፣ በቁሙ ሞቶ ፈሪ ሲሸበር፣ በፍርሃት ጦስ ልቡ ሲያጣጥር፣ እንዲህ ተሆኖ መች ሊቃ ናገር ነክረው ካልቆሉት በአጭር ምንሽር ጠላት መች ያርፋል በፈሪ በትራተ። አየሽ።
በጣም
ያስፈራል፣ ያስደምማል።
በጣም ነው የሚደንቀው። እውነት በጣም።
አይደለ?
እንዴት ከጉሮሮ እንደሚወጣ አላውቅም። ይሄ ድምጽ እንግዲህ ታለማምደኛለህ በደንብ።
ነይ ወንዱ ነው ነይ፣ ሴቷስ እና አየሽ።
የተቀባበሉ ማለት ነው።
ቀጥታ ፕሮግራሙ ተዘጋጅቷል። በነገራችን ላይ እጅግ በሚያምር ግን ያው ትንሽ ሸነጥ ለማድረግ እኔ አንዳንዴ ይኸውልሽ ስለዚህ ነገር ሳወራ ሸነጥ ያደርገኛል።
በጣም በቃ
ለዛ ነው እንዴ ነይ ነይ እና ነይ እና እየተባለ ነው የሚጨፈረው።
ተቀየረ energy ራሱ እኮ።
እንግዲህ
እናመሰግናለን መሌ። ተመልካቾች እንግዲህ ለመግቢያ ያህል መሌ እንዴት እንዳለ እያያችሁት ነበር። በጣም ነው የሚያስደምመው፣ ደስ ይላል። ደግሞ ፕሮግራሙን ተመልከቱትና በደንብ ማብራሪያም አለው በደንብ እሱን አይተን እንመለሳለን። አብራችሁን ቆዩ።
ልክ የአባቱ ልጅ ነው። ሴቶችና ወንዶች ቀጠሮ ይዘበታል። እሷ ደግሞ እና
አልበላም ሙያው።
እሱ ምን አለ? ምን አለች? ቀጣዩ የሚሆነው እንግዲህ ሆታ ነው።
ደጋ ማውጄ ማይትጠገብ ነበር ማይትሰጥ ነበር ሸጌ ለባለጌ ሸጌ ለባለጌ።
የተከበራችሁ የተወደዳችሁ የዳንኪራ ቤተሰቦች፣ በአማራ ክልል ሰሜን ሸዋ ዞን ሞረትና ጅሩ ወረዳ ጅሁርን አካባቢው ባዘጋጀንላችሁ የክፍል አንድ ፕሮግራማችን የተዝናናችሁ ቁም ነገር እንዳገኛችሁበት ሙሉ እምነት አለን። ዛሬም በክፍል ሁለት ተመልሰን ተገናኝተናል።
አይኗን እንደ ነብር እያቁለጨለጨች ይችልን ሸግዬ በሰው ተጫው
በክፍል ሁለት የምናስቃኛችሁ ሴቶችም ወንዶችም በጋራ የሚጨፍሩበት የእስክስታ ጭፈራና ጨዋታ ሲሆን ፕሮግራሙን እንደምትወዱት እርግጠኞች ነን። ቀላል ተፈተንኩ እንጂ በጣም የደከመኝ ግን ጭፈራው እንኳን ድካምን ማለት ነው ህመምን ያስነሳል። አይደለም እንዴ? እንኳን ድካምን ህመም ያስነሳል። ግን ለማንኛውም እስካሁን ስናደርገው የነበረ የወንዶች ብቻ የሚጨፍሩት ያህም የሚለውን ነበረ። አሁን ደግሞ ሴቶችም ወንዶችም የተናፈሉ ወይም አብረው የሚጨፍሩት እስክስታውን ነው። እስክስታውን አብረን እንጎበኘዋለን። በእርግጠኝነት የማይነቀል ትከሻ የለም፣ የማይወዛወዝ ዳሌ የለም፣ ወገብም እንዴ አለ።
ነይ ዞማ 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 ዞማ ነይ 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 ዞማ።
በዛሬ የእስክስታ ጭፈራ እንደምትመለከቱት የዕድሜ ገደብ አይታይበትም። እናቶችም ይሁኑ አባቶች፣ ሕፃናትም በየአቅማቸው እየተዝናኑ ይሳተፉበታል።
የወርቅ ማሻገር የማኛው መብቃ ወይ መንዝና ጅሩ ወይ መንዝና ጅሩ ነይ ዞማ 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 ነይ ዞማ። አይኗ ትንንሽ ነው መገን ያገር የልጅ አይኗ ትንንሽ ነው እጅግ አስዋሽምም ተወረወረችው ሳገላታ መሽም ሳገላታ መሽም ሳገላታ መሽም።
ዓይንሽን
ዓይንሽን አይኔ ላይ
አርገሽው ቢሰበር
አርገሽው ቢሰበር በማንኛው ዳኛ ትቀበይ ነበር?
በየትኛው ዳኛ
ወግ ተግ እያለች እንደ ከፋ አይለምድ ይቺ ሀገር የልጅ ልቤን አረገችው ከሌላ እንዳይለምድ ከሌላ።
በያህም ጭፈራ እንደገለጽ ነው በዚህም ዘፈን ላይ የማህበረሰቡን ወግ፣ ባህል፣ ታሪክ፣ ሞራል፣ ማህበራዊ ኑሮና ተፈጥሮን፣ ፍቅርን፣ ውበትን፣ ስሜትን የሚያንጸባርቁ ግጥሞች ይገጠማሉ።
እሺ ነይ ደማም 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 ነይ ደማም። እስኪ ወደ ጅሩ ፊቴን ልመልስ እንዲደላኝና እንድለሰልስ ነይ ዞማ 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 ነይ ዞማ። ዳሌና ዳሌ ስጋው ተነባብሮ ወገቧ ቀጭን ነው አልበላም ወይ አብሮ አልበላም ወይ አብሮ አልበላም ወይ አብሮ። ነይ ዞማ እሰይ።
በዚህ የጭፈራ አይነት ሆይ መላ ነሻሉ ሆይ መላ እያለ ዘፋኙ ግጥሞች እየደረደረ ያዜማል። ተቀባዮቹ ደግሞ እንዲያው መላ መላ እያሉ አብረውት ይዘፍናሉ።
ሆይ መላ ቤትሽና ቤቴ አገር ልጅ ሆይ መላ እንደምነሽ ሆይ መላ አግድበላ አግድበት ሆይ መላ ሸጋ አገሬ ልጅ ሆይ መላ አንገት የረዘመ ሸግዬ ሳምባ እያለ ድመት ሆይ መላ ሳምባ እንዳየ ድመት ሆይ መላ ሆይ መላ ነሻል ሆይ መላ ሆይ መላ ነሻል ሆይ መላ የጎረቤት ወዳጅ ሆይ መላ አንድ ደግነቱ ሆይ መላ አርቦውን ቆናው ሆይ መላ መላእክተኛነቱ ሆይ መላ ሆይ መላ እንደምነሽ ሆይ መላ እንደምነሽ ልሸግዬ ልቤ መልሽ ልሸግዬ ኃይልሁን ጤነኛ አይ መላ እኔ ያደርግልሽ አሸግዬ ልበ በሽተኛ አይ መላ ሆይ መላ ነሻል።
ዘፈኑ በሁለቱም ጾታዎች እንደየዘፋኞች ይዜማል። ዘፋኟ ሴት ከሆነች ሆይ መላ ነሃሉ ሆይ መላ፣ ወንድ ከሆነ ደግሞ ሆይ መላ ነሻሉ ሆይ መላ እየተባለ ይዘፈናል።
ሽላውን ወይ መላ፣ የበላው ሌላ ነው ወይ መላ፣ መገን የጅሩ ልጅ ወይ መላ፣ እኛ ታማ ነው ወይ መላ፣ በየጠረጣሪ ወይ መላ፣ በቆረቆንዳው ነው ወይ መላ። ነይ መላ እንደምነሽ፣ ነይ መላ እንደምነሽ፣ ነይ መላ እንደምነሽ፣ ነይ መላ እንደምነሽ። የተውረገረገች የተውረገረገች እንደ ደጋ ማውጌ፣ የተውረገረገች እንደ ደጋ ማውጌ፣ ማይትገባ ነበር ሸጌ ስለ ባለጌ።
እስክስታ በሰርግ ጊዜ ሌሎች ዜማዎች ሲኖሩት እነሱን በሌላ ፕሮግራም የምናስቃኛችሁ ይሆናል። አብራችሁን ስለሆናችሁ እጅግ እንወዳችኋለን፣ እናከብራችኋለን። ፕሮግራማችን እንደቀጠለ ነው። የአባቱ ልጅ ነው። ሴቶችና ወንዶች ቀጠሮ ይዘበታል። እሷ ደግሞ
ደማም አልበላም ሙያው።
እሱ ምን አለ? ምን አለች? ቀጣዩ የሚሆነው እንግዲህ ሆታ ነው። አያችሁ አይደለ እንዴት እንደሚያደክም። ግን ብደክምም እንኳን አልሰለቸኝም። ምክንያቱም ምንድን ነው? ቅድም ብያችኋለሁ እኮ፣ እንኳን የደከመን የታመመን ያስነሳል። ሙጃሌ የያዘው በባቄላ ክር ላይ ሮጦ አያመልጥም። መቼም የጅሁር ሰው ፍቅሩ ይጣፍጣል እንደ ዶሮ ቅልጥም ነው የተባለው። የዶሮ ቅልጥም ምን ያክል እንደሚጣፍጥ ሁላችንም እናውቀዋለን በየቤታችን። ምክንያቱም ዶሮ ይሰራል። ዶሮ የኢትዮጵያ የባህል ምግብ ነው፣ አይደለም እንዴ? ነገር ግን የጅሁር ሕዝብ ፍቅር ግን ከዶሮ ቅልጥም በላይ ነው። እንደው ሌላ ቃላት ቢኖር፣ ሌላ የምገልጽበት መንገድ ባገኝ ደስ ይለኝ ነበረ። ከቃል በላይ ነው። ለማንኛውም ጨዋታው እንደቀጠለ ነው። እስካሁን ሆይ መላ ነሽ አሉ ሆይ መላ አለው መላ መላ እየተባለ ሲዘፈን የነበረው ሴቶች መላ ያጡ። ለዛም ነው መላ አታጭምና እስኪ የሆነ መላ በይ፣ ምክንያቱም በፍቅርሽ ሙትት ቅጥል እንግብግብ ብያለሁ፣ እባክሽ መላ በይኝ ነው። ሌላ ነገር የለውም። የፍቅር ዘፈን ነው። እስኪ መላ ምቺ፣ እስኪ መላ ምቺ፣ መላ ካንቺ ይገኛል፣ እኔማ ወንድ ነኝ ይደናገረኛል የተባለው ለዚሁ ነው። ስለዚህ ሆይ መላ ነሽ አሉ ሆይ መላ የተባለው ሴቶችም ወንዶችም አብረው ሲጨፍሩት የነበረው ይሄን ይመስላል። አሁንም ይቀጥላል። በሚገርም መሬትን በሚያንቀጠቅጥ ድምፅ ሆታ አለ። ሆታ የሚያስፈልገው ለምንድን ነው? ለሞራል ነው፣ ለወኔ ነው፣ ለመታጠቅ ነው፣ ስነ ልቡናን ለማዘጋጀት ነው። ስለዚህ ይኸው እንደምታዩት ይሄ ክላሽ ኤዳ ምን ዋጋ አለው? ባያይዝ አይደለም ምንሽር ማማሩ፣ አይደለም እንዴ? ባያይዝ አይደለም ክላሽም ማማሩ፣ ቢመቱበት ነይ ወንዝ እያሻገሩ የተባለው ለዚህ ነው። ቢመቱበት ነይ ወንዝ እያሻገሩ። ሆታውን እንጠቀምበታለን። ለማንኛውም ደስ የሚል ጊዜ ነው ያለን። ምክንያቱም ያሌት ነው። ስንቴ ልናገር በእናታችሁ ደከመኝ እኮ። ግን ጅሁር ነው ያለነው እንዴ? ጅሁር የወንዶች ሀገር፣ የታሪክ ሀገር። በነገራችን ላይ ስለ ጅሁር ሲነሳ አንድ ነገር ልንገራችሁ። የራስ ደስታ ዳምጠው ሀገር ነው። ራስ ደስታ ዳምጠው የጣሊያንን ጦር ወራሪ ኃይል የጣሊያንን ጦር አርበድብደው ከሀገር ካስወጡት ከነ ራስ አበበ አረጋይ ጋር በመሆን ለሀገራችን ጀብድ የሰሩ የጅሁር ተወላጆች ናቸው። የጅሁር ተወላጅ እሱ ብቻ አይደለም። ኢትዮጵያን ከመሩ ነገስታት፣ ለዛውም አንቱ ከምላቸው የሴት ነገስታት፣ ንግስተ ነገስታት ዘውዲቱ የአፄ ምኒልክ ልጅ ትውልዳቸው የት ነው? እዚሁ ሞረትና ጅሩ ከነዋሪ አለፍ ብለን ጸገነት ማርያም ነው። ከዛ በተጨማሪ የአፄ ምኒልክ አራተኛ ሚስታቸው ወይዘሮ ባፈና የት ነው ቤታቸው? እዚቹ ከጅሁር ትንሽ አለፍ ብለን የት? ሰርጸ ክርስቶስ ማርያም እዚሁ ነው የምናገኛቸው። የነ ልጅ አፈወርቅ ሀገር ነው ይሄ። የነ ልጅ ነሲቡ፣ የነ ወርቁ አባውሎ ሀገር ነው ይሄ በነገራችን ላይ ጅሁር የሚባለው። ስለዚህ ስንት ጀግኖች አሉ። እንደው ማርያምን ነው የምላችሁ፣ የጅሁር ሰው በእምነቱ አይደራደርም። ማርያምን ካለ ልክ የአባቱ ልጅ ነው። የአፄ ምኒልክ የአባቱ ልጅ ነው። ማርያምን ብሎ ቃሉን አያጥፍም። ማርያምን ብሎ ከማለ በምንም ቢሆን አይመለስም። ግንባሩ የምትለው በጥይት አይመለስም። በእምነቱም በስራውም በባህሪውም ምስጉን የሆነ ህዝብ ነው። ከዛ በተጨማሪ አጼ ምኒልክ የአድዋ ጦርነት ሲዘምቱ የሸዋ ህዝብ እስከ ጥቅምት እኩሌታ ድረስ ወረኢሉ ከተጠብቀኝ ባሉት መሰረት በዚህ አውራ ጎዳና ነው አጼ ምኒልክ በዚህ በጅሁር ነው የሄዱት። እዚህ ጅሁር ላይ ድንኳን ተክለው 4 ቀን አድረዋል። እዚህ ጅሁር ላይ ማለት ነው። ድንኳን ተክለው 4 ቀን አድዋ ሲዘምቱ፣ አድዋ ዘማች ከአዲስ አበባ ተነስቶ በዚህ ነበር የሚሄደው። ይሄ ሳያስፈልገው ለታሪክ፣ ለጀግንነት፣ ለወንድነት ግን ደግሞ ለስራም ቆራጥ ማንና ጅሁር። በቃ በእናትሽ አወስ ዘር ይውጣልሽ በእናትሽ። በጣም ደስ የሚለኝ ነው። በነገራችን ላይ ጣሊያን እስከዚች ቦታ መጥቶ ነበር። የጣሊያን ጦር ዳግም ኢትዮጵያን ሲወር ከ1928 እስከ 35 ድረስ ጣሊያን ኢትዮጵያን ሲወር እዚህ ጅሩ መጥቶ ነበር። ነገር ግን የጅሩ ጀግና፣ የጅሩ ገበሬ አርበድብዶ የተማረከው ተማርኮ የሞተው ሞቶ ጣሊያን ቁም ስቅሉን አጥቶ ነው ከዚህ የሄደው። እስ እናም ግን እኔ እንደዚህ እንደምታዩኝ ደክሞኝ ነው። በነገራችን ላይ ጭፈራው ያደክማል፣ ሳወራም እንደምታዩኝ ነው። ግን ብቻ ግን ዳንኪራ ሰዓት ተመልካች አድማጭ በሙሉ ከአዲስ አበባ 214 ኪሎ ሜትር ተጉዘን ጅሁር ከተማ ይህን የመሰለ ፕሮግራም እንድናዘጋጅ የሁላችሁም ድጋፍ፣ የሁላችሁ በተለይ ደግሞ የዚህ አካባቢ ማህበረሰብ ይሄ እንደምታዩ ወጣት ልጅ አዋቂ ሳይል ማለት ነው ላደረጋችሁት አስተዋጽኦ ለሚኖረንም ደማቅ ጊዜ እውነቴን ነው የምላችሁ አክብሮቴም ምስጋናዬም ከልቤ ነው። እስኪ ለአንድ ይኖራችሁ አመሰግናችኋለሁኝ። ቀሪው ጊዜ የተባረከና የተቀደሰ እንዲሆን አልጠራጠርም። ፕሮግራሙ ይቀጥላል። ስለዚህ የቀረን ሆይ መላ ወይም እስክስታ ካለን እሱ እናደርጋለን። ካልሆነ ቀጥታ የምንሄደው የት ነው? ሆታ ነው አይደለም እንዴ? ሆታው ይደምቃል አይደለም እንዴ? የሀገሬ ልጆች ምንም ቢያናንሱ አይደለ? መገን የጅሁር ልጅ፣ መገን የጠንበላ፣ መገን የጎበላ፣ መገን የላሟሻ፣ መገን የርምብቅ፣ የጥራኛ፣ የሶምሳ፣ መገን የጨፌ፣ መገን የድላሞ፣ የባይሞት፣ የሰርጠሶስ፣ መገን የት የኮሲያምባ፣ መገን የአባሌ ልጅ፣ መገን የዛጉራ ልጅ ምንም ቢያናንሱ፣ መገን የይዘኝ፣ መገን የይገረኝ፣ መገን የአርስ ልጅ ምንም ቢያናንሱ ጤፍ እንጀራ ናቸው። ይኸው እንደምታዩቸው በዘይት የራሱ። በጣም ይቅርታ አድርጉልኝ። በጣም የዘነጋሁትና እጅግ ደግሞ መናገር የነበረብኝ ቅድም ያን ሁሉ ጭፈራ ሳስጎመኛችሁ ሳስተዋውቃችሁ ቆይቼ ግን ስለ ጭፈራው የተወሰነ ማለት አለብኝ አይደለ? ትንሽ ጀባ እላችኋለሁ። ከስያሜው ትርጉም ከዚህም አንጻር እናገራችኋለሁ። በድጋሚ ፕሮግራማችን ያማረ የተዋበ እንዲሆን ሽክ አድርጎ ያመጣኝ፣ በነገራችን ላይ እዚህ ቢኖር ደስ ይለኝ ነበር። ቸርነት ንጉስ የሚባል የባህል ልብስ አዘጋጅና ዲዛይነር ነው። እሱንም አንዴ እስኪ አመስግኑ እባካችሁ፣ እባካችሁ። ወንዶቹ ሲጨፍሩት የነበረው ያህም የሚባለው ድምጽ እየወጣ እጅና እግር አብሮ የተዋሃደ ያህም ሲባል የነበረው ወንዶቹ ብቻ የሚጨፍሩት ነው። ስለዚህ ስሙ ምንድን ነው? ያህም። ስያሜውም ከሚወጣው ድምፅ ተነስተን ነው። ስንወጣ ምንድን ነው የምናደርገው? ያህም ስለሆነ ከዚህ ነው ያህም የሚለው ስያሜ የተሰጠው። ሌላኛው ደግሞ ሴቶችም ወንዶችም ቅድም እኔ እንደው ቁም ስዕሌን አጥቼ ወገቤም ሲርገፈገፍ ትከሻዬም ንቅል ሲል ስጨፍር የነበረው እስክስታው ከድምፁ ነው ስያሜ የተሰጠው። ምንድነው ዋናው ዓላማው? ሴቶችና ወንዶች በአንድ ላይ ሆነው የሚገርም ጨዋታ መለዋወጥ ነው። ይሄ ጨዋታ ግን የሚመጣው የሚመነጨው ከየት ነው? ከጉሮሮ ነው። ለምሳሌ ሴቷ ምን ትላለች? ና ትላለች። ና ስትል ግን ይሄ ዝም ብሎ በደረቁ ና ብትለው ይሄ አይሆንም፣ አይሆንም አይደለ? ግን ምን አለ? ቀመም ከሽን ጥፍጥ ቢደረግና በጉሮሮ ድምፅ ቢመጣስ ነይ ቢላት ወንዱ፣ እሷ ደግሞ እና ብትለውስ አያምርም? Wow! ለዚህ ሞራል ያስፈልገዋል። በነገራችን ላይ እስኪ ስለዚህ ና ይለይልህ፣ ነይ ይለይልሽ፣ እንጫወት በሀገራችን አይደል? በባህላችን በትውፊታችን ማለት ነው። ከዛ እነይክስ የሴቷን፣ ወንዱ ደግሞ ምንድነው እላክሽ የሚለው ነገር ወይ ደግሞ ሁለቱም በዚህ እንወስደዋለን። እነይክስ በሚለው እንያዘው። ይሄ እስክስታ የሚለውን ሌላ ቦታ ሁሉም ስላለ እነይክስ በሚለው፣ እናይ ክስ የተባለው በእርግጥ ከድምፁ የተነሳ ነው፣ ግን ስሙን በዚህ እንያዘው፣ እነይክስ ይባላልና። ስለዚህ በጣም የሚገርመው ደግሞ ማህበረሰቡ ምን ያክል ምጡቅ አእምሮ ባለቤት እንደሆነ የምንረዳው እነዚህ ወጣቶች፣ ምክንያቱም እንደምታዩት እዚህ ያው ወጣቶች እዚህ ያላችሁ ታውቁታላችሁ። የአካባቢው ማህበረሰብ ፍቅርን ለመግለጽ ምቹ አይደለም አይደለ? ጠብቀን ወንዶችም ወይ ውሃ መቅጃ ስትሄድ አይደለ እንዴ? አሊያም ደግሞ ከብት ልጠብቅ ወደ ጫካ ስትሄድ ወይም ደግሞ ያው እንደምታዩት የሚያምር ስንዴ የሚያምር እዛ ውስጥ አይደለ እንዴ የሚሆነው? ምክንያቱም ሁሉም ነገር በድብቅ ሲሆን ነው አይደለ እንዴ? በጋር ሲሆን ማለት ነው። በድብቅ ሲሆን ቆንጆ ነው። ስለዚህ ቀጠሮ ይዙበታል። በዚህ ጭፈራ፣ በዚህ በነክስ በሚለው ጭፈራ ቀጠሮ ይዙበታል። ምን ትላለች እሷ? እነቀኝ ትላለች። እንዴት? እነቀኝ እነቀኝ እነቀኝ። አየው እነቀኝ። እሱስ ምን ይላል? ከዛ በኋላ ሲጨባዛው እየተያዩ በአይናቸው በጥቅሻ ነው የሚገቡት። በስማም ጥቅሻቸው በጣም ነው የሚገርመው። እና ሲግባቡ ማለት ነው ግን ስሜት እንዲኖረው ነው። ከዛ ምን ይላል እሱ ደግሞ? አመንሰር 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 አይደለ እንዴ? እንዴ ታዲያ ከዛስ እሷም ትላለች፣ ከዛም ትላለች። ምናልባት ወደ ቆላው ድብ ታውቃለች አይደል? ድብ ትንሽ ከለል ያለ ነገር አይደል እንዴ? ምን ትላለች? አደብስር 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 እድብ ስር ትላለች። ለምን እንዳይታወቅባት ነዋ አይደል እንዴ? ውሃ ወንዙ ምክንያቱም ብዙ ወንዝ ስላለ ድብ ስር ግን እነሱ ያውቁታል። ድድሆ ስር ሊሆን ይችላል አይደል እንዴ? ያውቁታል። ከዛ እሱ ምን ይላል? ቀጠሮውን መቼ እናድርገው አይደለም እንዴ? የግድ ነው አይደል? ሰዓት አለው ቦታ አለው አይደለም? ከዛስ መቼ ይላል? እሱ ምን ይላል? መቼ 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 መቼ። እሷም ታዲያ ከዛ በኋላ ከተመቻት ነው ጊዜ fix ታደርግና ጊዜ ታመቻችና ሲመቻት ወይ ደግሞ ነገ ወይ ከነገ ወዲያ ትሆናል ወይ ደግሞ ዛሬም ትላለችም ትላለች። ምክንያቱም ምን አላት ኮርኮር አድርጋ ስሜቷን ነካ። ምክንያቱም ስሜት ነው ይሄ ሙዚቃ ፍቅር ነው። እና ምን አለ ከዛ ነገ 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 ምን አለች? ነገ ነገ አለችው። ስለዚህ ይቀጣጠራሉ ማለት ነው። ይሄን የመሰለ ጨዋታ ይሄን የመሰለ ፕሮግራም እዚህ ስናዘጋጅ እኛም ደስ ብሎን ነው። በነገራችን ላይ ሙሉ ክሩን ከልብ አመሰግናለሁ። ሙሉ ክሩን እንደምታዩት የሀገራችን ባህል የትም ይሁን የት ጎርጉረን ፈልፍለን ካለበት ለብዙሃኑ ሕዝብ፣ ለሀገሬው፣ ለዓለም አቀፉ ማህበረሰብ እናስተዋውቃለን። ሀገራችን የብዙ ባህል፣ የብዙ ታሪክ፣ የብዙ ጀብድ፣ የብዙ ድል ባለቤት ነች። ይሄ ደግሞ ይሄን ጸጋዋ ደግሞ ሁሉም ሊያውቀው ይገባል ብለው የእናት አባቶቻቸውን ውርስ ለተተኪ ትውልድ ሊያስተላልፉ እዚህ ተገኝተዋል። እስኪ እንደው ሞቅ ባለ ጅሁርን በሚመጥን ሞራል አመስግኗቸው እስኪ። ቀጣዩ የሚሆነው እንግዲህ ሆታ ነው። ሆታ ነው። ሁላችንም እዚህ ጋር እንዘጋጃለን። እዚህ አካባቢ ያለው ማም ይነሳና ሁላችንም ቆመ ነው ሆታ ቆሞ ነው እየሄድን እየተንቀሳቀስን ነው እና ሆታውን እንትን የምንሰራው። ስለዚህ አካባቢ እዚቹ ይችን እናደርጋታለን።
ቻለም ገና ነይ በዲያመና ሆበል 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 ገና ያመና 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 አተሮት ጎረምሴ አቀዝቅዝ አንተየ አንተየ የና ስማቶ ስታየኸ አይ በዲያመና ሆበል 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 አንበሳ እምባ እምባ አሳበሎ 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 አጣያቀሳ ሆበል ሆበል የሚድ አንበሳ አሳበሎ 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 አጣያቀሳ ሆበል ሆበል የሚድ።
አንበሳ አንጓበል አንጓበል አንተያ ጎረምሳ ምንኮንከው ማጣያቀሳ ሆበል ሆበል የሚድ አንበሳ አሳበለው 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 አጣያቀሳ ሆበል ሆበል አይዞሽ አገሬ አንተያ አንተያ አይመሪያ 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 ወይ መሪያ አይመሪያ ጎረምሳ ምንኮንከው አቀዝቅዝ የጅሁር ይወጣ አንተያ ጎረምሳ ምንኮንከው አይፈራም መሪያ ሆበል ሆበል አይዞሽ አገሬ አይመሪያ።
የተከበራችሁ የተወደዳችሁ የዳንኪራ ቤተሰቦች፣ ይህ የምትመለከቱት የሆታ ዘፈን ነው። የሆታ ዘፈን ወኔ ቀስቃሽ ትውፊታዊ ዘፈን ሲሆን ዘፈኑ በጅሁርና አካባቢው የሚዘፈነው በተለያዩ ሃይማኖታዊና ባህላዊ ክብረ በዓላት ወቅት ከደቦ ስራ ስንመለስ፣ ከአደን መልስ ግዳይ ሲጣልና ጎረምሶች ያላቸውን ወኔና ሞራል ለማንጸባረቅ ይዘፍኑታል። ግጥሞቹም የተለያዩ ስሜትንና መልእክትን ለማስተላለፍ ለሙገሳ፣ ለውደሳና ወኔ ማነሳሻ ይሆናሉ ማለት ነው። ሆታ አብረን እንዘፍናለን። አብራችሁ
ግፋ ወደ ምድር በምን ያስታውቃል? የወንዶች ሀገር በምን ያስታውቃል? የጀግኖች ሀገር በምን ያስታውቃል? የጅሮች ሀገር በምን ያስታውቃል? የወንዶች ሀገር 4 ዓመት።
አለም ገና ያመነ ያመነ ያመና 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 አቀዝቅዝ ጎረምሳ እንኳንከው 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 ገብንያ ገናኸ ሰማጣ ሳይኸ ሰማጣ ሳይኸ ጎረምሳ ጎረምሳ ወዲያለን ገናኸ ሰማጣ ሳይኸ አይበዳመና ሆበል ሆበል አለም ገና ያመና አይበዳመና ሆበል ሆበል ዳመና ያመና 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 ያገሬ ወጣት አትፍራ ያሟት ታጠፎ ወልሃን በወረ ወቀት በፈረት ወምዘሆን ጓጀገ እናተ አይበዳመና ሆበል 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 አለም ገና።
የአባቱ ልጅ ነው። ሴቶችና ወንዶች ቀጠሮ ይዘበታል። እሷ ደግሞ
ደማም አልበላም ሙያው።
እሱ ምን አለ? ምን አለች? ቀጣዩ የሚሆነው እንግዲህ ሆታ ነው።
ተመልካቾቻችን፣ በተከታታይ ሁለት ክፍል እንግዲህ ጅሁር የነበረን ቆይታ በባህላዊ ጭፈራ ከዛም ደግሞ በጉብኝት ፕሮግራማችን የነበረን ፕሮግራም ይህንን ይመስል ነበረ። መሌጋም እንግዲህ በጣም ቆንጆና ደስ የሚል ቆይታ ነበረ። እንግዲህ ይህ ፕሮግራም እንዲሳካ በጣም ትልቁን ድርሻ የምትወስደው አንተ ነህ። በጣም ነው የምናመሰግነው። ከዛ በተጨማሪ ደግሞ በአንተ በኩል ማመስገን የምትፈልጋቸው ሰዎች ካሉ እስኪ ምስጋና ደግሞ።
እሺ፣ ስለጋበዝሽኝ በድጋሚ አመሰግናለሁ። እንግዲህ ይህ ፕሮግራም እንዲሳካ ብዙ ሰዎች ተዋናይ ሆነዋል። ብዙ ሰዎች የበኩላቸውን አስተዋጽኦ አድርገዋል። የሰሜን ሸዋ ዞን ባህል ቱሪዝም መምሪያ ኃላፊ ትዕግስትን በጣም እናመሰግናለን። ተቋሙንም እንዳጠቃላይ ማለት ነው።
እንዲሁም ደግሞ የሰሜን ሸዋ ዞን አስተዳደር አቶ መካሻ አለማየሁንም እንደዚሁ እናመሰግናለን። ሲቀጥል የሞረትና ጅሩ ወረዳ ባህል ቱሪዝም ጽሕፈት ቤት ኃላፊ ወይዘሪት ብርቱካን፣ እሷንም እናመሰግናለን። ሌሎች ባለሙያዎችንም እናመሰግናለን። የሞረትና ጅሩ ወረዳ አስተዳደርንም እንዲሁ ከልብ እናመሰግናለን። በአጠቃላይ በዚህ ፕሮግራም ላይ አስተዋጽኦ የነበራችሁ ሁላችሁንም ቢሆን ከልብ አመሰግናለሁ። በተለይ ግን አርቲስት ብርቱካን ከምንም በላይ በጣም አመሰግናለሁ። ከጎናችን ሆና እስከ ቀረጻው ፍጻሜ ድረስ፣ ይሄ ዝግጅቱ እስኪያልቅ ድረስ ስታግዘን የነበረች በጣም ከልብ አመሰግናለሁ። እንዳጠቃላይ ያው ጅሩ ሆቴልንም እንደዚህ ማመስገን እፈልጋለሁ። እዛ ነበር ያረፍነው። ሌሎችንም ብዙ ብዙ ናቸው። ስለዚህ በአጠቃላይ ያው
ሁሉንም እናመሰግናለን።
እናመሰግናለን።
መልካም፣ በጣም ደስ የሚል ቆይታ ነበረን መሌ። ድጋሚ እንግዲህ በሌሎች ፕሮግራሞችም እንገናኛለን። እናመሰግናለን በጣም።
አዎ ልክ ነሽ። ስለዚህ ሌሎች ፕሮግራም ስትይ በቀጣይም ያው ዳንኪራ ተመልሶ ያልታዩ ቦታዎችን፣ እጅግ ደስ የሚሉ ቦታዎችን፣ ታሪኮችን፣ ባህሎችን እዛው አካባቢ ያሉትም እንደ አጠቃላይ በድጋሚ ፕሮግራም ይሰራል ብዬ ተስፋ አደርጋለሁ።
እንሰራለን።
በቀጣይም ደግሞ እኔም ዝግጁ ነኝ።
መልካም፣ እናመሰግናለን በጣም። ተመልካቾቻችን፣ የዛሬው የዳንኪራ ፕሮግራማችን ይህንን ይመስል ነበር። እንግዲህ በተከታታይ ሁለት ክፍሎች ወደ ሰሜን ሸዋ ተጉዘን ጅሁር የነበረን ቆይታ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አረጋለሁኝ። ሳምንት ደግሞ በዳንኪራ በሌላ ፕሮግራም የምንገናኝ ይሆናል። ራሄል ፈቃዴ አብሬያችሁ ነበርኩኝ። የዳንኪራ ፕሮግራማችን በተለያየ አማራጭ ወደ እናንተ ይደርሳል። አንደኛው አማራጫችን አባይ ቲቪ ነው። ከዛ በተጨማሪ ሀገርኛ ዳንኪራ የሚል ዩቲዩብ ቻናል አለን። ዩቲዩብ ቻናላችንን subscribe አድርጉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም በያላችሁበት ይሁን።